በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ስም እንደምንቆያችሁ፣ እግዚአብሔር አምላካችን ጊዜውን ባርኮ ቀድሶ እሱ ከሚያውቀው እኛ ከማናውቀው ከክፉ ነገር ሁሉ ሰውሮ በዚህ ሰዓት በአካል ባንገናኝም በመንፈስ አንድ አድርጎ ሕያው የሆነ ቃሉን እንድንሰማ ለዚህ ዕለትና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። በመካከላችንም ተገኝቶ እንዲያስተምረን እንዲመክረንና የቅዱሳት መጽሐፍትን ምስጢር እንዲገልጽልን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃዱ ይሁንልን። አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ባለፉት ተከታታይ ትምህርቶቻችን የሃይማኖትን ምንነት፣ ሃይማኖትና እምነት ያላቸውን አንድነትና ልዩነት እንዲሁም ደግሞ ሃይማኖት የምንለው ነገር ምን ማለት እንደሆነ በዝርዝር ተመልክተናል። ዛሬ የምንመለከተው የመጨረሻው ክፍል ይሆናል ማለት ነው። የዛሬው ትምህርታችን ርዕስ ሃይማኖትን የማይቀበሉ ወይም ሃይማኖት አያስፈልገኝም የሚሉ ሰዎች የሚያቀርቧቸው ምክንያቶችና እኛ ደግሞ የምንሰጠው መልስ ምን እንደሆነ ይሆናል የምንመለከተው ማለት ነው። እንግዲህ በሃይማኖት ውስጥ አምነን ተቀብለን የምንኖር ሰዎች እንዳለን ሁሉ ከሃይማኖት ውጭ ደግሞ ያሉ ሰዎች ላለማመን የሚያቀርቧቸው ምክንያቶች ይኖራሉ። እንግዲህ የሰው ልጅ በተፈጥሮ ነፃነት ስለተሰጠው ያን ነፃነትን ተጠቅሞ የማመንም ያለማመንም እድሉን ወይም ደግሞ ነፃነቱን ስራ ላይ ያውለዋል። እግዚአብሔር አስገድዶ አያሳምነንም፣ አስገድዶም አያመጣንም። መጽሐፍ እንደሚለው እምነትና ክህደት፣ ክፋትና በጎነት፣ ብርሃንና ጨለማ፣ ጽድቅና ኃጢአት፣ እሳትና ውሃ ለሰው ልጅ ቀርበውለታል። መምረጥ የሱ እድል ነው ወይም ደግሞ የሱ ውሳኔ ነው ማለት ነው። የሰው ልጅ ውሳኔ ነው እንጂ እግዚአብሔር የሚያስገድድ ቢሆን ኖሮ በምድር ላይ ያሉ ሰዎችን ሁሉ ሰብስቦ በአንድ ሃይማኖት ውስጥ እንዲገዙና እንዲኖሩ ያደርግ ነበር እግዚአብሔር። ስለዚህ እውነተኛው ነፃነት ወይም ደግሞ እኛ ዲሞክራሲ ብለን የምንጠራው በእግዚአብሔር እጅ ነው ያለው ማለት ነው። እንግዲህም በመጠቀም ሰዎች ከሃይማኖት ውጭ ሆነው መኖር ብቻ ሳይሆን ይሞግቱናል ወይም ይከራከሩናል። በማመናችን የሚበሳጩ፣ የሚናደዱ፣ እነርሱ ላለማመናቸው ምክንያት የሚያቀርቡ ሰዎች አሉ። ያ ምክንያታቸው ምንድን ነው የሚለውን ነው የምንመለከተው ማለት ነው። በዚህ በዛሬው ርዕሳችን ሃይማኖትን የማይቀበሉ ሰዎች ከሚያቀርቧቸው ምክንያቶች መካከል የመጀመሪያው ሃይማኖትን የፈጠረው ሰው ነው። ስለዚህ እኔ ሰው በፈጠረው ሃይማኖት ማመን አያስፈልገኝም ወይም ማመን የለብኝም የሚል ምክንያት ነው። በመሰረቱ ሃይማኖት ሰው የፈጠረው ሳይሆን የእግዚአብሔር መገለጥ ነው። ቤተክርስቲያናችን የምታስተምረው ሃይማኖት የእግዚአብሔር መገለጥ ነው። እግዚአብሔር ራሱን ለእኛ ያሳየበት ወይም ያስተዋወቀበት የገለጠበት መንገድ ነው ሃይማኖት የሚባለው እንጂ እስኪ ሃይማኖት እንፍጠር ተብሎ የተፈጠረ አይደለም በሰዎች። ሰውም ሃይማኖትን መፍጠር አይችልም እንጂ መቼም ቃሉ ተለምዶ በምድር ላይ ወይም በዚህ ዓለም ስንኖር ይነገራል። እገሌን ፈጠረ እንዲያደረገ እየተባለ መፍጠር የእግዚአብሔር የባህሪ ገንዘቡ ነው። ሰው ሊያስገኝ ይችላል። የተለያዩ ነገሮችን ቀላቅሎ፣ ደባልቆ፣ አዋህዶ፣ ጨምሮ፣ ቀንሶ ሊያስገኝ ይችላል። ምሳሌ የምንኖርበት ቤት የተሰራ ነው። እንጨቱን፣ ጭቃውን፣ ሲሚንቶውን፣ ቆርቆሮውን፣ እብነበረዱን፣ ድንጋዩን ሰው አዘጋጅቶ አለስልሶ ጠርቦ ግማሹን አስተኝቶ ሌላውን አቁሞ ሌላውን ጣራ አድርጎ ቤት ይሰራል። ይሄን የሰራው ቤት ግን ካለመኖር ወደ መኖር የመጣ ሳይሆን ከዛፍ ወይም ከጫካ ዛፍ ተቆርጦ ድንጋዩ ተጠርቦና ተዘጋጅቶ ቆርቆሮም ሌላውም ነገር ቢሆን ከጥሬነቱ መጥቶ ተዘጋጅቶ ፋብሪካ ውስጥ ገብቶ ተዋህዶ ተጨምሮ ተቀንሶ ተሰርቶ ነው እንጂ ሰው ካለመኖር ወደ መኖር ያመጣው አይደለም ማለት ነው። መፍጠር የሚለው ለእግዚአብሔር ብቻ የሚነገር ነው። በሃይማኖታችን ውስጥ እንግዲህ ሰዎች የሚሞግቱን ወይም የሚከራከሩን አንዱ ምክንያት ሃይማኖታችሁን የፈጠረው ሰው ስለሆነ ማመን አይገባኝም፣ እኔ ማመንም አይጠበቅብኝም ይላሉ። የእግዚአብሔር መገለጥ ነው ብለናል ሃይማኖት። የእግዚአብሔር መገለጥ ማለት ምን ማለት ነው ካለን እግዚአብሔር በመጀመሪያው ቀን ከፈጠራቸው 8 ፍጥረታት መካከል አንደኞቹ መላእክት ናቸው። መላእክትን በከተማ በተልእኮ በነገድ አድርጎ እግዚአብሔር ሹሟቸው ፈጥሯቸው በፈጠርኩላቸው አእምሮ ተመራምረው ያገኙኝ ብሎ ከመላእክት ሲሰወር መላእክት ጠየቁ፣ ማን ፈጠረን? እርስ በርሳችን ተፈጣጠርን ወይስ ደግሞ ሌላ የፈጠረን አለ የሚለው ነገር በመካከላቸው ሲወጣ ሲወርድ ከደረሰ በኋላ ነው። በኋላ ላይ እንግዲህ ወደ ጦርነት አምርተው የመጀመሪያው ጦርነት በሰማይ ተካሂዶ ሁለተኛም ሆኖ በኋላ ላይ እግዚአብሔር ተገለጸላቸው ይለናል የሥነ ፍጥረት መጽሐፋችን። እግዚአብሔር ተገለጸላቸው። ያ የእግዚአብሔር መገለጥ ነው ሃይማኖት የምንለው። ስለዚህ መላእክት አወቁት እግዚአብሔርን፣ ድል የሚያደርጉበትንም ነገር አሳያቸው፣ ስሙን አተመባቸው። ይሄ በመላእክት ዓለም የነበረው የእግዚአብሔር መገለጥ ነው ማለት ነው። በምድር ላይም እግዚአብሔር ሰውን በመልኩና በአምሳያው ፈጥሮት አዳምና ሔዋንም በገነት አኖሯቸው እግዚአብሔርን የሚያመሰግኑበት የሚያነጋግሩበት ሰዓት ነበራቸው። ያን ትእዛዝ ሲተላለፉ ሕጉን ሲጥሱ ነው ከገነት የወጡት እንጂ በገነት እግዚአብሔርን የሚያነጋግሩበት ሰዓትና ስፍራ ነበራቸው። እግዚአብሔርን ያነጋግሩታል። ያ ሃይማኖት ይባላል ማለት ነው። ከእግዚአብሔር ጋር የሚኖራቸው ግንኙነት። ወደ ምድርም ስንመጣ በብሉይ ኪዳን እግዚአብሔርን ፈልገው ያገኙ እግዚአብሔር የተገለጸላቸው ሰዎች አሉ። የእምነት አባት የሚባለው አብርሃም፣ በብሉይ ኪዳን ሕዝቡን እንዲመራ የተጠራው ሙሴ ተራራው ላይ ወጥቶ ሐመልማል ከነበልባል፣ ነበልባል ከሐመልማል፣ አንዱ አንዱን ሳያጠፋው፣ አንዱ አንዱን ሳይውጠው፣ እሳቱ ቅጠሉን ሳያጠወልገው፣ የቅጠሉ እንጥፍጣፊ ወይም ደግሞ ውሃ የቅጠሉ ደም እሳቱን ሳያጠፋው አይቶ እግዚአብሔር የዛኔ ተገልጾ ነገረው። ሕዝቤን ልቀቅ በለው። ማን አንተ? ማን ካሉኝ ምን ልበላቸው? ያለና የሚኖር ብሎ እግዚአብሔር ነገረው ለሙሴ ማለት ነው። ከዚያ በኋላም በብሉይ ኪዳን እግዚአብሔር ለነቢያት ተገልጾላቸዋል። እነ ኢሳይያስ እግዚአብሔርን አይተውታል። እንዳልታወክ በቀኜ ነው ብሏል ነብዩ ዳዊት። ስለዚህ እነዚህ መገለጦች ናቸው ሃይማኖት ብለን የምንለው እንጂ ተነስተው እንደው እነ ዳዊት እነ አብርሃም እነ ሙሴ እስኪ ሃይማኖት የሚባል ነገር እንፍጠር ብሎ የተፈጠረ ነገር አይደለም። ወደ ሐዲስ ኪዳንም ስንመጣ የእግዚአብሔር መገለጥ ነው። መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ተልኮ ይሁንልኝ ብላ ተቀብላ ከመልአኩ ጋር ከተነጋገረች በኋላ ተጸንሶ ተወልዶ ተሰዶ ተጠምቆ ዙሮ አስተምሮ መድኃኒታችን ኢየሱስ ክርስቶስ የተነገረው ትንቢት በእርሱ መፈጸሙን የተነገረው ስለ እርሱ መሆኑን አሳውቋቸው መስቀል ላይ ለሰው ልጆች የገባውን ቃል ፈጽሞ ሙስና መቃብርን ድል አድርጎ ከተነሳ በኋላ አርጎ መንፈስ ቅዱስን ልኮላቸው እንደሚመጣ እየጠበቅን ነው ለፍርድ። ይሄንን ሃይማኖት እንለዋለን፣ መገለጥ ማለት ነው። እንደውም በሐዲስ ኪዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተችበት በክርስቶስ መገለጥ ላይ ነው፣ በእግዚአብሔር መገለጥ ላይ ነው፣ ቃል ሥጋ ሆነ በሚለው ላይ ነው። ስለዚህ ሃይማኖት ብለው ሰዎች ይሄ ሰዎች የሰሩት ነገር ነው፣ ሰዎች የፈጠሩት ነገር ነው የሚሉት የተፈጠረ ክርስቶስ የሚባል መጥቷል ብለን ወይም ደግሞ እንዲመጣ እናድርግ ተብሎ የተፈጠረ ነገር አይደለም። የመጣውን እግዚአብሔርን መገለጥ የተቀበልነው ነው። ስለዚህ ሃይማኖት ሰው የፈጠረው ነው የሚሉ ሰዎች የፈጠሩት ሊኖር ይችላል። በነገራችን ላይ ልብ ልንል የሚገባው ሰዎች የፈጠሩት ሊኖር ይችላል አለም። አሁን ያንን የእምነት ቤት ወይም ቤተ እምነት የሚባሉትን ነገሮች የመዘርዘር ርዕሳችን ስላልሆነው እንጂ በዚህ ጊዜ እንዲህ አይነት ሰው በዚህ ቦታ ላይ እንዲህ አይነት ነገር አደረገ ጀመረ ብለን ማንሳት እንችላለን። ወደፊት በሌሎች መምህራንም በሌላ ርዕስም ትምህርቱ ሲሰጥ እናደምጠዋለን፣ መጽሐፍትንም ብናነብ እናገኘዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ሃይማኖታችን ሰው የፈጠረው ሳይሆን የእግዚአብሔር መገለጥ ነው።
ስለዚህ ለሚጠይቋችሁ ሰዎች፣ እናንተም እንዲያምኑ ለምትጠይቋቸው ሰዎች ስለ ሃይማኖት ስታነሱ አይ እኔ አላምንም፣ ሰው የፈጠረው ነው፣ በዚህም አትመኑ፣ ሰው የፈጠረው ነው ብለው እኛን የሚሞግቱን ሰዎች፣ የሚከራከሩን ሰዎች ካሉ ሰው የፈጠረው አይደለም፣ በዓለመ መላእክት የተገለጠ፣ በብሉይ ኪዳን የተገለጠ፣ በሐዲስ ኪዳን የተገለጠ ነው ሃይማኖት የምንለው ብለን መልስ እንሰጣለን ማለት ነው። ይሄ ነው ላለማመን ወይም ሃይማኖተኛ ላለመሆን የሚያቀርቧቸው ምክንያቶች መካከል የመጀመሪያው። ሁለተኛው እውነተኛውን በምን አውቃለሁ? ብዙ ስላለ እውነተኛውን ስለማላውቀው ሃይማኖተኛ መሆን አያስፈልገኝም የሚሉ ሰዎች አሉ። በምን አውቀዋለሁ? ሁለተኛውን እኛ ከምናምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነስተን ወይም ጀምረን ሌላውንም ቤተ እምነት እየጠራን ብንሄድ በምድራችን ላይ እንግዲህ በሺዎች የሚቆጠሩ ቤተ እምነቶች አሉ እና ያንን አንስተው እውነተኛውን በምን አውቃለሁ፣ የእናንተ ይሁን የገሌ ይሁን የነገሌ ይሁን በዚህ ጊዜ የነበረ ይሁን ብለው የሚጠይቁ አሉ። እውነተኛው የሚታወቀው በመማር ለሕሊና በሚመቸው ስርዓት መጽሐፍ የተናገረው ይሄ ነው መመዘኛ ወይም ደግሞ መስፈርቱ። እግዚአብሔር በተለያዩ ዘመናት ራሱን የገለጸባቸው ነገሮች አሉ። በተአምራት እግዚአብሔር ራሱን ገልጿል። በመጽሐፍት እግዚአብሔር ራሱን ገልጿል። የእኛን ሥጋ በመዋሃድ ራሱን ገልጿል እግዚአብሔር። ስለዚህ ትክክለኛውን እንዴት ልወቅ የሚል ሰው መጽሐፍ ያነባል፣ ተአምራቱን ያያል። ከዚያ በኋላ ወደ ሕሊናው ያመጣዋል። ሊቀበለው ራሱን ካዘጋጀ መጽሐፍትን መርምሮ ልብ ብሎ አስተውሎ ተምሮ አንብቦ አውጥቶ አውርዶ አመዛዝኖ ይቀበለዋል ማለት ነው። በ40ና በ80 ቀን የልጅነት ጥምቀት አግኝተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆነን ዛሬ ላይ ደርሰናል። ማስረጃ እንፈልግ፣ መጽሐፍ እንግለጥ፣ ያመንነውን እናረጋግጥ፣ በተአምራት እናጠንክረው ካልን ግን ዛሬም እንችላለን። መጽሐፍ ቅዱሱንና መጽሐፍ ቅዱሱን የሚያብራሩ፣ የሚተነትኑ፣ የሚተረጉሙ አጋዥ መጽሐፍቶችን ብናነብ ተጨማሪ ነገሮችን ማግኘት እንችላለን። በአድባራት፣ በገዳማት፣ በእምነቱ፣ በጸበሉ አፈሩን ተቀብተው ተአምሩን አይተው ደግሞ እምነታቸውን የሚያጸኑ ሰዎች ይኖራሉ። ዛሬም ይህንንም ማየት እንችላለን ማለት ነው። ትምህርቱን እንሰማለን መጥተን፣ ስርዓቱን እናያለን መጥተን። ከምን ተነስቶ ነው? ምክንያቱ ምንድን ነው? ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ውዳሴው፣ አምልኮው፣ ስርዓቱ፣ መግቢያ መውጫችን፣ የጠዋቱ፣ የቀኑ፣ የማታው፣ የገዳሙ፣ የቤተ ክርስቲያኑ፣ የካህኑ፣ የቄሱ፣ የዲያቆኑ፣ የጳጳሱ ስርዓቷት ምንድናቸው የሚለውን ከነማብራሪያው ከነትርጉሙ ለሕሊና በሚመች አገልግሎትና ትምህርት ቤተ ክርስቲያን አቅርባልናለች። ይሄን አይቶ አመዛዝኖ አውጥቶ አውርዶ ማመን ይቻላል። ስለዚህ ትክክለኛውን እንዴት ልወቅ ለሚሉ ሰዎች ዛሬም ቢሆን ቤተ ክርስቲያን በሯ ክፍት ነው። ይህንን የምንሰማም ሰዎች ለምንጠይቀው ጥያቄ፣ ለምናቀርበው ምክንያት ቤተ ክርስቲያን መልስ አላት። የእምነቱን በእምነት እንድንቀበለው፣ ምክንያቱም እግዚአብሔርን በዓይናችን አይተን በእጃችን ዳሰን አይደለም ያመንነው፣ በእምነት ነው የተቀበልነው። በእምነት የተቀበልነውን እግዚአብሔርን አምነን ስንኖር እምነታችንን የሚያረጋግጡልን መጽሐፍት፣ ሌሎችም ተአምራት ማግኘት እንችላለን። ዓይናችን እያየ በመድኃኒት መፈወስ ያልቻለ ሰው በእምነት ሲፈወስ እናያለን፣ ወይም ዓይናችን ያያል። ብዙ ዓመታት ድንበር ተሻግረው ባህር አቋርጠው ገንዘባቸውን ስራ ላይ አውለው ሕይወታቸውን ሙሉ የደከሙበትን ጉዳይ መፍትሄ ያጡለት ነገር ቤተ ክርስቲያን መጥተው ጸበል ጠጥተው ንስሐ ገብተው ስጋ ወደሙ ተቀብለው የሚፈወሱ አሉ። ስለዚህ ሰው እግዚአብሔርን ለማመን ሃይማኖተኛ ለመሆን በምንድን ነው ካሉት ቤተ እምነቶች ውስጥ ትክክለኛውን ማወቅ የምችለው ብሎ ከጠየቀን መጥቶ ይስማ፣ ይማር። እኛ በምናምነው ሳያምኑ እኮ ተፈውሰው የሚኖሩ ሰዎች አሉ። ጸበሉን ተጠምቀው ጠጥተው እምነቱን ተቀብለው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ አይደለሁም ለፈውሱ ነው የመጣሁት ብሎ ተፈውሰው የሚሄዱ የሌላ ቤተ እምነት አባላት ነበሩ፣ አሉም። ዛሬ አሁንም መጥተው የሚፈወሱ ሰዎች ይኖራሉ። እንዲያምኑ እንዲቀበሉ ሃይማኖታችንን አናስገድዳቸውም። ፈቃደኛ ከሆኑ ያምናሉ፣ ካልሆኑ ፈውሱን ተቀብለው ይሄዳሉ። ምስክርነትም የሚሰጡ ሰዎች አሉ በብዙ አድባራትና ገዳማት ላይ። ንዋያተ ቅድሳት ሲገኙ፣ ጸበል ሲፈልቅ የሚያሳዩ የሚጠቁሙ ሰዎች፣ መሬት ሲቆፈር፣ እርሻ ሲታረስ የሚገኙ ንዋያተ ቅድሳት አሉ። ያን ያመለክታሉ ሰዎች። የኛ ሃይማኖት አባል አይደሉም፣ ግን መጥተው ያመለክታሉ። እንዲህ እንዲህ አይነት ነገር ተገኝቷል፣ ታዲያ እናንተ ለምን አላመናችሁም? አይ እኛ የማመን ፍላጎቱ የለንም፣ እመኑ አልተባልንም፣ ያገኘነውን ለመናገር ነው ብለው በያዙት ቤተ እምነት የሚቀጥሉ ሰዎች አሉ። ከፈለጉ የማመን ነፃነታቸውን ይጠቀማሉ፣ ካልፈለጉ ደግሞ ያለማመን ነፃነታቸውን ይጠቀማሉ። ስለዚህ ሰዎች በምን አውቄ ነው የማምነው ካሉ ይምጡ፣ የምናስተምረውን ይስሙ፣ የምንተገብረውን ይዩ። መስቀሉ መገናኘቱን ደመራ ደምረን፣ ክርስቶስ መጠመቁን ታቦት ይዘን ወደ ጥምቀተ ባህር ወርደን፣ የክርስቶስን የማዳን ስራ ቅዳሴ ላይ በምናሳየው ወይም በምናገለግለው አገልግሎት አይተው ማመን የሚፈልጉ ያምናሉ፣ በሃይማኖት ውስጥ ይኖራሉ። ያመኑትን ይሁንልኝ ይደረግልኝ ብለው ይቀበላሉ። ስለዚህ በምን አውቃለሁ ካሉ መጥተው በማየት፣ በመስማት፣ በማሽተት፣ በመንካት ጭምር ማመን ይችላሉ ማለት ነው። በቤተ ክርስቲያን ዝም ብላችሁ ተቀበሉ የሚባል ብቻ ሳይሆን ተግባራዊ ነገርም አለ። አሁን ክርስቶስ ስለተጠመቀ በቃ ተጠምቋል ብላችሁ መኑ ብቻ ሳይሆን መጠመቁን ታቦት ተሸክመን በዋዜማው ሂደን ጠዋት አክብረን ይዘን ተመልሰን በተግባር እናሳያለን። መስቀሉ መገኘቱን ደመራ ደምረን ዕጣን ጨምረን እናሳያለን። ስለዚህ ተግባራዊ ነው ክርስትናችን ማለት ነው። ይህን ተግባራዊ ክርስትና አይተው ያመንነውን በስራ እንዴት እንደምናውል አይተው ማመን ይችላሉ። ይሄ ነው ሁለተኛው። ሶስተኛው ነገር ሰዎች የሚያቀርቡት አይ በቤተ ክርስቲያን እንዲህ እንዲህ አይነት ጉዳይ ሲከናወን ስላየሁኝ መጥፎ ነገር እኔ የሃይማኖቱ አባል መሆን የለብኝም አላምንም የሚሉ ሰዎች አሉ። ይሄ ከሰው ጉድለት የሚደረግ ነው። በጣም ባጭሩ ምሳሌ ማቅረብ ብችል ከ12ቱ ሐዋርያት ኢየሱስ ክርስቶስን ይሁዳ ሸጦታል። ይሁዳ ስለሸጠው ክርስቶስ እውነተኝነቱን እውነተኛ አለመሆኑን ወይም እውነተኛ እንዳልሆነ በይሁዳ መሸጥ አይደለም ወይም በይሁዳ አሳልፎ መስጠት አይደለም የምናረጋግጠው። ይሸጠውም ባይሸጠውም የኢየሱስ ክርስቶስ እውነተኝነት እውነተኛ ነው። ራሱ ያስተማረው ትንቢቱ የተፈጸመ ይሁንልኝ ይደረግልኝ ብለን የተቀበልነው በመጽሐፍት የተጻፈ ነው። የይሁዳ ጉድለት ከክርስቶስ እውነተኝነት ጋር የሚገናኝና የማይገናኝ አይደለም። የሰው ጉድለት የእግዚአብሔርን ትክክለኛ መሆንና አለመሆን የሚያረጋግጥ አይደለም። ስለዚህ ሰው ጉድለት ይገኝበታል ማለት ነው። እኛ ባጠፋነው ነገር ሃይማኖቱ ትክክለኛ አይደለም ሊያስብል አይችልም። ስለዚህ ሰዎች እንዲያደርጉ ነው። አዎ ሳንሰራ መጥተን ከመጣም በኋላም ያልተሰራን ሰዎች ሊኖር እንችላለን። የምግባር ጉድለት ሊገኝብን ይችላል ማለት ነው። ስለዚህ ገሌ እንዲህ ስላጠፋ ገሌ እንዲህ ስላደረገ እነሱም ትክክል አይደሉም ማለት ነው ወደሚል ድምዳሜ አያስኬድም። ተሰርተው የሚመጡ ሰዎች ጥሩ ጠባይ፣ ጥሩ ስነ ምግባር ይዘው የሚመጡ ሰዎች አሉ። ከመጡ በኋላ ደግሞ የሚያስተካክሉ ሰዎች ይኖራሉ ጥሩ ያልሆነ ጠባያቸውን። ስለዚህ የክርስቶስ ቤተሰቦች ሰው በሰራው ነገር ቤተ ክርስቲያን እንዲህ ስለምታደርግ ብሎ መፈረጅና መቀበል የለብኝም ማለት አያስፈልግም። ይሄ ከሰው ጉድለት የሚመጣ ነገር ነው ማለት ነው። ስለዚህ ሶስተኛ ደረጃ ላይ የሚቀርበው ነገር እነገሌ እንዲያደረጉ፣ እነገሊት እንዲያደረጉ፣ እገሌ እንዲያደረገ እኔ እንዴት ሃይማኖተኛ ሆናለሁ፣ እንዴት እከተላለሁ ነው የሚሉት። ጉድለት ስህተት ከሰው አይጠፋም። ሲመለሱ ደግሞ እግዚአብሔር የምሕረት እጁን ይዘረጋል። ስለዚህ የሰዎችን ስህተት ለምናምነው ነገር ማረጋገጫ አድርገን ወይም ላለማመናችን ምክንያት አድርገን ማቅረብ የለብን። እንዲህ የምታቀርቡ ሰዎች፣ እንዲህም የምትሉ ሰዎች የሰው ጉድለት ነው። እኛ ስህተት እንሰራ የለ? አዎን። ስለዚህ እንደዛ ሃይማኖት ውስጥ የገባ ሰው ጉድለት ስህተት ይገጥመዋል ማለት ነው። ይሄ መልሳችን ነው፣ ልንመልስላችሁ ያስፈልጋል ማለት ነው። ጥርጣሬም በዚህ አይነት መልኩ ያለን ሰዎች ይህንን ጥርጣሬያችን ልናስወግድ ያስፈልጋል። አራተኛውና የመጨረሻው እኔ ግድ የለኝም፣ ቢኖረኝም ባይኖረኝም፣ ሃይማኖተኛ ብሆንም ባልሆንም፣ ባምንም ባላምንም እኔ ግድ የለኝም፣ ግድ አይሰጠኝም የሚሉ ሰዎች አሉ። ሃይማኖተኛ ላለመሆን የሚያቀርቡት ምክንያት ጉዳይ አይደለም የሚሉ ሰዎች አሉ። ሰው የተፈጠረበት ዓላማ ሲጠፋው እግዚአብሔርን ከማመን ይርቃል ወይም ይተዋል። በቤተ ክርስቲያናችን ጸሎት መጨረሻ ላይ የሚደርስ ምስጋና አለ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው ዘንድ ለፈጠረን ለእግዚአብሔር ምስጋና ይሁን ይላል በቤተ ክርስቲያን ጸሎት። እናመልከው ዘንድ ለፈጠረን። ስለዚህ ሰው የተፈጠረበት ዓላማ ይህ ምድራዊውን ነገር በልቶ ጠጥቶ ኖሮ ወጥቶ ወርዶ እንዲኖር ብቻ አይደለም። እንደዚህ ከሆነ ከእንስሳ የተሻለ ሕይወት የለውም ማለት ነው። እንስሳትም ይወለዳሉ፣ ያድጋሉ፣ ይበላሉ፣ ይጠጣሉ፣ ይሞታሉ። ከሞት በኋላ በዚያኛው ዓለም ዘላለማዊ ሕይወት የሚባል ነገር በእነሱ ውስጥ የለም። ስለዚህ ሰውም እንዲህ ከሆነ እንደ እንስሳ ነው ማለት ነው። ነቢዩ ዳዊት ለዚህ ነው በመዝሙረ ዳዊት ላይ ምን አለ? ሰው ከእንስሳት ያነሰ ሆነ፣ ልብ እንደሌላቸው እንደማያስተውል ሆነ ይላል። በልቶ ጠጥቶ ብቻ ተኝቶ ተነስቶ ብቻ የሚኖር ከሆነ እንደማያስተውሉ እንስሳት ሆነ ማለት ነው። ከዛ የተሻገረ ግን ከሞት በኋላ ሕይወት አለኝ ብሎ ሲኖር በሃይማኖት ውስጥ ላመነበት ነገር ይገዛል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ምን ቢከናወን ምንም ባምን እኔ አይመለከተኝም ጉዳይ አይደለም የሚል ሰው መቼም በሕይወቱ ደስታም ሆነ ሐዘን፣ ማግኘትም ሆነ ማጣት፣ ሰላምም ሆነ ጦርነት ይገጥመዋል። የተቸገረ ቀን መለመኑ መጠየቁ አይቀርም። ሁል ጊዜ በሕይወታችን ውስጥ የሚከሰቱ ነገሮችን ከመቀበል ባለፈ እስቲ እግዚአብሔር ያውቃል እሱ ያከናውናል ብለን የምንላቸው ነገሮች አሉ። ስለዚህ ሃይማኖት ሰው ሲኖረው ሕይወቱን በእግዚአብሔር ላይ እንዲመሰረት ያደርጋል ማለት ነው። እንግዲህ በአጠቃላይ ኢአማንያን ወይም ላለማመን ሰዎች የሚያቀርቧቸው ምክንያቶች ከብዙ በጥቂቱ እነዚህን ይመስላሉ ማለት ነው። እንግዲህ እኛም ላለማመን የሚያቀርቡትን ምክንያት በመቀበል ወደ አለማመን ሳንሄድ መልስ በመስጠት እነርሱ እንዲመጡ፣ ካልመጡ ደግሞ ዕቅበተ እምነት ይባላል። ራስን መጠበቅ፣ ተጠብቀን ልንኖር ያስፈልገናል። እንዲህ ሆነንም እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን አምላካችን እግዚአብሔር ክብር ምስጋና ይግባው። አሜን።